በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ እኔ ዛሬ የማቀርብላችሁ የቅዱስ አክሎግን ታሪክ ነው። ተከታተሉ። ቅዱስ አክሎግ አባቱ ዲዮስቆሮስ፣ እናቱ አፎሚያ ይባላሉ። እነዚህም አሉ ከተባሉ ባለጸጎች ውስጥ አንዱ ናቸው። ነገር ግን ልጅ የላቸውም። ልጅ ስለሌላቸውም ያዝኑ ነበር። ፈጣሪያቸውን እግዚአብሔርንም ልጅ እንዲሰጣቸው ይለምኑ ነበር። እግዚአብሔርም ጸሎታቸውን ሰምቶ ይህን የተባረከ ልጅ ሰጥቷቸዋል። ስሙንም አክሎግ ብሎታል። አክሎግ ማለት በእግዚአብሔር ጣዕም ቅሱም ማለት ነው። 8 ዓመት ሲሞላው የቤተ ክርስቲያን ሕግ እንዲያውቅ ለመምህር ሰጡት። የቤተ ክርስቲያንንም ትምህርት ተማረ። ሁልጊዜም ወደ ቤተ ክርስቲያን እየሄደ ጸሎቷንና ምስጋናዋን ይሰማል። በአንዲት ዕለትም ወደ መምህሩ ወጣ። ወደ ቤቱም ሊሄድ ከፈረስ ላይ ተሰቀለ። ሁለት አጃቢዎችም ተከተሉት። ወደ ቤቱ እየሄደ ሳለ ብዙ መንገድ እንደተጓዙ ብዙ ወንዶችና ብዙ ሴቶች ከበው ሲጮሁ ተመለከተ። ወደ እነሱም ጠጋ ብሎ ሲመለከት አንድ እባብ ነድፎት አንድ ሕፃን ልጅ በሞት ላይ ያለ ተመለከተ። የከበረ ወንጌልንም ቃል አሰበ። የልጁን የሕፃኑን እጅ ይዞ በአብ በወልድ በመንፈስ ቅዱስ ስም ከእባቡ መርዝ ዳን ብሎ የሕፃኑን እጅ ይዞ ቢጎትተው ከወደቀበት ተነስቷል። መምህሩም ዘንድ 12 ዓመት ቆይቶ ብሉያትና ሐዲሳትን አጠራ። የሰማዕትነትም አክሊል ተቀናጀ። በዚህም ዕለት እኔን የሚሽ እባርካለሁ፣ ልጅንም በስሜ የሚሰይም እባርካለሁ፣ በበጎ አስተዳደግም አሳድጋለሁ ብሎ ጥር 20 አርፏል። የቅዱስ አክሎግ በረከት ይደርብን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ። መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። እንደምን ዋላችሁ? የእግዚአብሔር ቤተሰቦች፣ እኔ ዛሬ ይዤላችሁ የመጣሁት የንጉሱ ልጅ ሰማዕቱ ቅዱስ ኮቶሎስ። የፋርሱ ንጉስ ሳቦር እሳትን የሚያመልክና ክርስቲያኖችን የሚገድል ስለነበረ የክርስቶስን ስም በወቅቱ የሚጠራ አልነበረም። የአንዲቱ ሀገር ገዥ ጣጦስ የተባለው የፋርሱ ንጉስ ልጅ የኮቶሎስ የቅርብ ወዳጁ ነበር። ጣጦስም ክርስቲያን መሆኑን ለንጉሱ ነገረው። ንጉሱም ይህንን ሲሰማ ጣጦስ እውነት ክርስቲያን መሆኑን ያረጋግጥለት ዘንድ ወደ ሌላ መኮንን ላከው። ክርስቲያን ሆኖም ከተገኘ እንዲያሰቃዩት አዘዘ። የንጉሱ ልጅም ኮቶሎስም ይህንን በሰማ ጊዜ ወደ ጣጦስ ሄደ። መኮንኑም ከከተማዋ ደርሶ ጣጦስን አገኘውና እውነት ክርስቲያን መሆኑን አረጋገጠ። ንጉሱም እንዳዘዘው ጣጦስን ይዞ ማሰቃየት ጀመረ። በመጀመሪያ በነደደ እሳት በመክተት ተቃጥሎ እንዲሞት ቢያደርገውም ቅዱስ ጣጦስ ግን በእሳቱ ላይ በመስቀል አምሳል ቢያማትብበት እሳቱ ወዲያው ጠፍቷል። ጓደኛውም ኮቶሎስ ይህንን ተአምር ባየ ጊዜ እጅግ በማድነቅ ጣጦስን ይህን ስራ እንዴት ተማርክና አወቅክ አለው። ጣጦስም ይህ ከስራ የተገኘ አይደለም፣ ክብር ይግባውና በጌታችን በኢየሱስ ክርስቶስ ኃይል የሚደረግ ነው አለው። ጣጦስም እንዲህ እያለ በክርስቶስ ማመንን ሲያስተምረው እኔም በክርስቶስ የማምን ከሆንኩ እንዲህ ልሰራ እችላለሁ ብሎ ጠየቀው። ጣጦስም በእርሱ ካመንክ ከዚህ የሚበልጥ ትሰራለህ፣ ታምር ታደርጋለህ አለው። ከዚያም በኋላ ታዝዞ የመጣው መኮንን ልጁ ኮቶሎስና ጣጦስ ያደረጉትን ተአምር ለንጉሱ ጻፈለት። ንጉሱም ጭፍሮቹን ልኮ ወደ እርሱ አስመጣው። ቅዱስ ጣጦስን ራሱን በሰይፍ አስቆረጠው። ንጉሱ ሳቦር ልጁን ኮቶሎስን ከአመነበት እምነት ለማስካድ ሞክሮ ልጁ እምቢ ቢለው አባቱ እጅግ ይዞ አሰቃየውና እርሱ ካሰቃየው በኋላ ወደ ሌላ መኮንን አሳልፎ ሰጠው። ያም መኮንን ኮቶሎስን በጽኑ አሰቃይቶ ወደ እስር ቤት ጣለው። እስር ቤት ሳለ አክሱን የተባለች እህቱን አባቷ መክሯትና ልኳት ወደ ቀድሞ እምነቱ ትመልሰው ዘንድ ወደ እስር ቤት ላካት። ነገር ግን ቅዱስ ኮቶሎስ እህቱን አክሱንን አስተምሯት አሳምኗት ላካት። እርሷም ወደ አባቷ ተመልሳ በመሄድ አባቴ ሆይ፣ ለእኔና ለኮቶሎስ የሆነውን ላንተም ቢሆንልህ ይሻላል። ክብር ይግባውና ሰማይና ምድር ከፈጠረ ከጌታችን ከኢየሱስ ክርስቶስ በቀር ሌላ አምላክ የለምና ብላ መሰከረች። አባቷም ይህንን በሰማ ጊዜ እጅግ ተቆጥቶ ነፍሷን በእግዚአብሔር እጅ እስከሰጠች ድረስ በጽኑ አሰቃያት። ሰማዕትነቷንም ፈጽማ የክብር አክሊል ተቀዳጀች። ቅዱስ ኮቶሎስ ግን በንጉሱ ትእዛዝ በፈረስ ጅራት ላይ አስረው ፈረሶችን በተራራ ላይ አስሮጧቸው። የቅዱስ ኮቶሎስም ስጋው ተቆራርጦ ተበታተነ። ጌታችንም ነፍሱን በክብር ተቀበላት። ሰማዕትነቱን መስከረም 22 ቀን ፈጽሟል። የዕረፍቱ መታሰቢያ መስከረም 22 ቀን ነው። በረከቱ ረድኤቱ ይደርብን።
መድኃኒት ለሀገር ውሉድነ በሥርዓ ዘተሐጽኖ ውሉድነ በሥርዓ።
ጤና ይስጥልኝ ልጆች፣ የእግዚአብሔር ቤተሰቦች እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ኢትዮጵያዊ መምህር ኤስድሮስን ነው። መምህር ኤስድሮስ በ18ኛ ምዕተ ዓመት ከተነሱ ከብዙሃኑ መምህር የተማሩ አራት ዓይን የሚባሉ ታላቅ ሊቅ ናቸው። በተለያዩም ገዳማት እየተዘዋወሩ 300 ያህል መጻሕፍትን አንብበው እና አስነብበው ቅዱሳት አምላካውያት መጻሕፍትንና የሊቃውንትን መጻሕፍት ምስጢር እንደገና በሚገባ በማደላደል የቀድሞውን የትርጓሜ ስልት እንደገና በማቅናት በትርጓሜ መጻሕፍት ታሪክ አዲስ ምዕራፍ የከፈቱ የአብነት መምህር ናቸው። መምህር ኤስድሮስ መጻሕፍትን በመመርመር የሚታወቁ በመሆናቸው በጣና ደሴት ወደሚገኙ ገዳማት ሄደው 300 መጻሕፍትን ማንበብ እንደቻሉ በትውፊት ይነገራል። መጻሕፍቱን በማንበባቸው ቀድሞ የነበራቸው እውቀት ላይ በመጨመር እስከዚያ ድረስ ለተማሪዎች ያስተማሩት ትምህርት በቂ እንዳልነበር የተረዱት መምህር ኤስድሮስ ከዚህ ቀደም ያስተምሯቸው ለነበሩት ደቀ መዛሙርቶች እንዲህ ሲሉ መልእክት ላኩ። የጎደለ ምስጢር አለና ኑ እንደገና እንመርምር እንማር በማለት በጎንደር ልደታ ማርያም ቤተክርስቲያን መንበር ተክለው በርካታ ሊቃውንትን አፍርተው ምንም እንኳ በርካቶች የመምህራቸውን ጥሪ ተቀብለው የተገኙ ቢሆኑም ጌታ ዮናስ የተባሉ ደቀ መዛሙራን ግን እኛስ ከዝሙት አልተወለድንም በማለት በመምህር ኤስድሮስ የተሻሻለውን የአንድምታ ትርጓሜ ትምህርት ለመማር ፈቃደኛ ሳይሆኑ ቀርተዋል። ይህም ማለት አንተ አባታችን ልዩ የትርጓሜ ሀተታ ከመጨመር በፊት ከዚህም ቀደም ያስተማርኸን ይበቃል ማለታቸው ነበር። በዚህም ምክንያት መምህር ኤስድሮስ የተሻሻለውን አዲስ ትርጓሜ የታች ቤት ትርጓሜ ሲባል ከእርሳቸው በፊት የነበሩና ጌታ ዮናስ በቀጣይነት ያስተማሩት ጥንታዊ ታሪክ ትርጓሜ የላይ ቤት ትርጓሜ እየተባለ መጠራት ጀመረ። በአሁን ወቅት በጎንደር ተስፋፍቶ የሚሰጠው የላይ ቤት ትርጓሜ ሲሆን በጎጃምና በአካባቢው ደግሞ በአሁን ወቅት በጎንደር ተስፋፍቶ የሚሰጠው ታች ቤት ትርጓሜ ሲሆን በጎጃምና በአካባቢው ደግሞ የላይ ቤት ትርጓሜ እየተሰጠው ይገኛል። የአባታችን የሊቁ መምህር ኤስድሮስ በረከት ይደርብን።